ወንድም ጋሻ ነው የምንለው ሁሉ ታላቃችንን እና ወንድም አለም ወደታች ያለ ወንድም ጋሻ፣ ጋሻዬ ጠረኑ ማለት ነው። ኤሳው መስሎ ያዕቆብ አባቱ ፊት መቆም የፈለገው ጠረኑን ፈልጎ ነው። ጠረኑ በአባቱ እንዲታወቅ ነው። እና አብን አድርጉት በይስሐቅ ፋንታ እና አብ ሲል ኢየሱስ ክርስቶስ ነው የሚሸተው። እኛ የወንድማችንን ቲሸርት ስለምንለብስ ማለት ነው። ስለዚህ በቀደመ ክብሩ ያከብረናል ማለት ነው። በኢየሱስ ክብር ነው የሚያከብረን። አንድ ጊዜ ደግሞ እዚህ ቁጭ ብለን እንትን ነው ሳምራት ሞኝ መንቃትህ ብቻውን ሰነፍ አይደለሁም ለማለት አይበቃም። ስለጨረስክ ብቻ ሩጫውን እኮ ነው። ስለጨረስክ ብቻ ሌጣ ትከሻህን ያልስመውም ቁም፣ ከእግርህ ልብህ ይቅደም። ሌጣ ትከሻ ይዘህ ኒሻን የተጠማ የተወለወለ ደረስኩኝ አትበል ከትከሻህ አናት መዳህ ያልጨረሰ ወንድምህ የት አለ ይላል። በቃ የወንድም ግብሩ ነዋ። ሮጦ አይደርስም። ታላቅ ወንድም ከሆነ ትቀድመዋለህ። Already ዝም ብሎ advantage አለው ሰውነትህ በሆነ፣ ስለዚህ ዝም ብለህ አትቀድመው። አሁን እኔ እንደዛ አረግ ነበር ወንድሜ እና እኔ እኮ እንትን ብዛት እኮ ታላቁ ነኝ እና father ን ውጭ እየጠበቅ ነው ከስራ ሲመጣ ሩጫ ላይ እኔ እቀድመዋለሁ። ወንድማችን ነው አልኩ አይደል? በስተመጨረሻ እግዚአብሔር ወንድማችን ነው በሚል ርዕስ ታላቅ ወንድም የሆናችሁ ሰዎች ታላቅ ወንድም አምሯችሁ አያውቅም? እኔ ታላቅ ወንድም ስለሆንኩኝ ኃላፊነቱን አውቀዋለሁ። የታላቅ ወንድምን ግዴታ ወይም ኃላፊነትና በአግባቡ አለመወጣቴንም አስባለሁ። ታናሽ ወንድም ነበረኝ። Protect ማድረግ እሱን lead ማድረግ ግዴታ ነበር። ግን አጋጣሚ ሆኖ እንደምላችሁ ሁሌ autistic nature ስለነበረኝ ያንን ማድረግ አልቻልኩም። ግን bully ስደረግ ራሴ ለወንድሜ እነግርልሃለሁ ምናምን ማለት ያምረኛል እና የሆነ ወንድሜ እኔን secure ማድረግ safe ማድረግ የሚችል ወንድሜ ትከሻዬ ምናምን ወንድም ጋሻ ነው ሁሉ የሚባለው። አይታችሁ ከሆነ ወንድም ጋሻ ይባላል። ታላቅ ወንድም ወንድም ጋሻ ነው የሚባለው። ወንድም ዓለም ነው የሚባለው ወደታች ሲሆን እና ወንድም ጋሻ ጋሻ ነው፣ መከታ ነው። ያ nature ኡ ታላቅነቱ ውስጥ ያለው ያ nature ኡ ያዕቆብ ከኤሳው ላይ ሊወስድ የሞከረው እሱን ነው። ጋሻ መሆን መከታ መሆን ይፈለጋል። ያው ጋሻ ቢኖረን ደግሞ እንፈልጋለን። ከመሆን በላይ ቢኖረን ታላቅ ወንድም ቢኖረን ያ የታላቅ ወንድም privilege ሳይሆን ኃላፊነት በእግዚአብሔር ባህሪ nature ውስጥ አለ የሚል ጥየቃ፣ ፍለጋ፣ ሙከራ ነው እዚህ ያደረሰኝ። እንዴት እየተሰማኝ እንደመጣ ቀጥዬ አብራራላችኋለሁ። መጀመሪያ ምን ሆነ? በቃና ዘገሊላ ሰርግ ነበር። የኢየሱስም እናት በዚያ ነበረች ይላል መጽሐፍ። እና ወይን ባለቀ ጊዜ እናቲቱ ወይን እኮ የላቸውም ብላ ጠየቀችው። የመለሳት መልስ ውስጥ አንዷን phrase ልጠቀም። ጊዜ ገና ነው፣ ጊዜ ገና ነው አለ። ግን በድርጊት ካየነው የጠየቀችውን አድርጓል። ጊዜ ገና ነው የምትለዋን ግን verse ያዟት። Psychically Bible ን psychology ያችን ብናደርገው mental structure ኣችን ቢሆን የሆነ ነገር መናገር ፈለግኩ እላለሁ። ጊዜ ገና ነው ይላል ውስጤ ማለት ነው። Egoistically ላወራው joke ሊሆን ይችላል፣ ትዕዛዝ ሊሆን ይችላል፣ ጥየቃ ሊሆን የሆነ ነገር ስጠኝ ለማለት ሊሆን ይችላል፣ የሆነ ነገር ተው ለማለት ሊሆን ይችላል። ይሄን ነገር እኮ አደረግኩኝ፣ ይሄ ነገር እኮ ተሰማኝ ብሎ መናገር ሊሆን ይችላል። ስትፈልግ egoistically ካልከው፣ egoistically ማለት ለሆነ አይነት እንትን value ጥቅም ለአንተ ከአንተም ላሁን ጥቅም ወይም አስቃሃቸው ወይ አጫውታቸው ወይ ነግረሃቸው የሆነ የጠበቅከው expect ያረከው የሆነ አይነት emotion ኖሮ ያንን emotion ከነሱ በማግኘት ልታጸና የፈለግከው ማንነት ያንተ እንዲህ አይነት ሰው ነኝ፣ እንዲህ አይነት ሰው አይደለሁም ለካ ብሎ ልናጸና የፈለግነው የሆነ ነገር አለ እና egoistically አንድን ነገር ማድረግ ማውራት ማለት ይሄ ነው። እና ያንን አላረግም እያልኩ አንዳንዴ ቆይ እስቲ መናገር ፈልጋለሁ ግን እኔ ጊዜ ገና ነው፣ እኔ አልናገርም ጊዜ ገና ነው። ቆይ timing ኡ ይሄ አይደለም ማለት ጀመርኩና ካልኩ በኋላ ስለው አገኘዋለሁ። ያንን ልለው የፈለግኩትን ጊዜ ገና ነው ብዬ psychologically ለራሴ ያወራለሁ። ጉዳዩን ግን መናገር ፈልጌያለሁ። ልክ ወይን እኮ የላቸውም እንዳለችው እመቤታችን የሆነ ነገር ጎሎ አይቻለሁ ወይ የሆነ ነገር እንዲደረግ ፈልጌያለሁ፣ ግን ጊዜ ገና ነው እላለሁ ራሴ። ቆይ አይ እኔ አልናገረው ብዬ ዝም ስል የሆነ ክፍሌ ሲናገረው የሆነ ክፍሌ ሲያደርገው አየውና እገረማለሁና ቆይ train አደረገው ጀመረ። ይሄን ራሴ የሆነ ነገር ፈልግና ጊዜ ገና ነው እላለሁ። ማን ነው? አቤት እናታቸውም ስኔ ቀረጻ ከጀመርኩ በኋላ የሚመጣ ሰው ነው የሚያስጠላው። ጊዜ ገና ነው በሚለው ሀሳብ ላይ እያወራኋችሁ ነበር የመጣ ወዳጄ እና ጊዜ ገና ነው ሲል ውስጤ የመናገሪያ የማድረጊያ ጊዜ ገና ነው ሲል አስተውለው ጀመር። ድሮ ያለ ቦታው ቀልድና ቀልድ ያልተሳቀለትም ብዬ አስባለሁ። ያለ ጊዜው ነግርና ልክ አይመጣም። የሆነ ነገር ብስል ካለ ውጤት ፍሬ ካፈራ በኋላ ምናምን ሳይሆን ገና በጽንሱ እናገርና በእንጭጩ ከዛ እበጠበጣለሁ ማለት ነው። ምንም አይነት progress ስለማላሳይ ለእነሱ የገባሁት ቃል ኪዳን ነው haunt የሚያደርገኝ እና timing ኡን ውስጤ የሚመራልኝ የሆነ ክፍል አገኘው። ጊዜ ገና ነው የሚል self ኤ ሁልጊዜ የምላችሁ ይሄ ውስጥ ያለው እኔ የሚለው myself ስል የእኔ እኔ አይደል፣ self ኤ እያደገልኝ መጣ። ያውቃል timing፣ ጊዜ ገና ነው ይላል። ካልሆነ ያጠፈዋል፣ ሐሳቡን፣ ንግግሩን ወይ የሆነ ድርጊቱን ያጠፈዋል ከአይምሮዬ። ከሆነ timing ጠብቆ ሲናገር አገኘዋል። ከእኔ የእንትን የፈቃድ ትግል ምንድን ነው ክርክር ያወጣዋል። ከእኔ የእውቀት አይ እንዲህ ነው የሚባለው፣ እገሌ እንዲህ ሲል አውቃለሁ፣ በመጽሐፍት እንዲህ ተብሏል ምናምን ብዬ የሆነ መልክ ልሰራ የምሞክረውን ነገር ዞር አደረገልኝ ማለት ነው። ምለውም እኔ አይደለሁም፣ ከረሳሁትም እኔ አይደለሁም። ያው እኔ ነው፣ ግን egoistic ኡ በኃይሉ አይደለም። ይሄ ጊዜና ቦታ ለራሱ ጥቅም ለሆነ አይነት target goal ለሆነ አይነት መልክ ሊሰራ ምናምን የሚናገር አካል ከውስጤ እየቀነሰ ቦታዋን ጠብቆ የሚያደርግ አካል እየመጣ መጣ። ወንድም ስል የጠራሁት እሱን ነው። በ internal ኡ ዓለም የወንድም character ምንድን ነው ነው? ውዴ ስልክሽን ፈልጋለሁ። አሁን ወንድም ባህሪያት ስድስት ነገር አውጥቻለሁ። የመጀመሪያው protect ያደርጋል። ወንድም protect አድራጊ ነው። ዝጊው ቃይ ዝጊው አንዴ። ወንድም ጠባቂ ነው፣ protector ነው። ታላቅ ወንድም ስለሆንኩኝ አውቀዋለሁ። ኃላፊነቴ እሱ ነበር። ታላቅ ወንድም ግን የለኝም እኔ እና መጠበቅ አልችልም። I'm weak፣ ሰውነቴን በመጠቀም weak ነበርኩኝ። ቀጫጫ ደቃቅ ሆኜ ሳይሆን ሰውነቴን እንትን የያዘው ንዴት የያዘው። እዚህ ጋር አንድ ነገር ጠቅ አድርጌ ልግባላችሁ። ትላንት አንድ client ነበረኝ፣ እያወራሁት weak ነው በጣም። የ weak ነቱ መጠን idea የላችሁም። ሊጥ አብኩቶ፣ ወጥ ሰርቶ፣ ዕቃ አጥቦ፣ የቤተሰቡን ልብስ መጋረጃ ምናምን ሳይቀር እናቱን አጥቦ፣ ይሄን ሁሉ አድርጎ ደልጎ ከጓደኞቹ ቀርቶ ከዛ ከእናትየው ስትደበድበው በጣም ትደበድበዋለች እና ስትደበድበው ሰድቧት አያውቅም። መስደቡ ቢቀር በሆዱ ሰድቧት አያውቅም። እኔ በቃ የሆነ እንጀራ እናት እንደዚህ አንድ ለጥልጫ ታውቃለሁ በቦክስ በቃ አቃተኝ። የመጨረሻ ብል ብሰራ ብለምን ባለቅስ ምንም በቃ ምናምን ጓደኞቼ ፊት በቃ አገላበጥኳት አንድ ቀን ምናምን። የሆነ anger አለው ባህሪያችን። ያ anger suppress ከተደረገ ምን እንደሚመጣ ነግራችኋለሁ ቀጥሎ። ከዛ ጓደኞቹም ውጪ bully ሲያደርጉት ምናምን ሲነጥቁት ሲኮረኩሙት ዝም ይላል፣ አይመልስላቸው። አለመመለስ ነው የሚገርማችሁ። በሆዱም አይሰድባቸው፣ ስሜቱም የለው። ምን ሲያደርግ ተገኘ? ይለጣለጣል፣ ይለጠልጣል፣ ይለጠለጣል። ማለት አንተ ሴጋ መምታት ነው የሚገርም፣ ገና gay ትሆናለህ ምናምን አልኩት። Gay ነበር መሆን የነበረብህ ስለው ኧረ ተለጥልጫለሁ ለጥልጫለሁ እኮ አለኝ። እንስሳ ጋር ምናምን ይፋተጋል። Suppress ያደረገው energy ራሱን በአመፅ የሚገልጠው የቱ ጋር እንደሆነ አያችሁ። Okay፣ ርዕሱ ከዚያ አልውጣባችሁ። Protect ማድረግ የወንድም ባህሪ ነው።
አሁን protection, we need protection። የአባት protection ልጅን ያጨቅላል። የወንድም protection ግን ኩራት ነው። አባት አባዬ እያለ ልጅ እንትን ከሚል ወንድሙ አለ ተብሎ ቢፈራ ይሻላል። አንድ ልጅ አንድ ወንድም ወንድሙ አለ ተብሎ even word አይሆንም፣ word አይሆን ዝም ሲሉ፣ ሲፈሩ፣ ሲያከብሩ፣ መብታቸውን ሲያስቡ፣ እንትናቸው ኃላፊነታቸው ሲገባቸው የሆነ ድረስ መስመር ድረስ ምናምን ነው የሚሆነው። ያን ሰዓት የሆነ shadow አለ። ወንድም ጋሻ ነው የምንለው ሁሉ ታላቃችንን እና ወንድም አለም ነው ወደታች ያለ ወንድም ጋሻ፣ ጋሻዬ፣ እኔ አባቴ ነበር ጋሻዬ ስለው የነበርኩት እና ወንድም ጋሻ ይሆናል። ዮሐንስ 15 ላይ ስለ እግዚአብሔር ወንድምነት ምንድን ነው ጋሻነት protector ነት ተጽፏል። Okay፣ ወንድም ታላቅ ሲሆን guidance and teaching አለው፣ ያስተምራል፣ guide ያደርጋል። ይሄ የወንድም ባህሪ ነው። ታላቅ ወንድም መንገድ አሳይ ነው እና አስተማሪ ነው። የሚያስተምረውና መንገድ የሚያሳየውም በሄደበት ነው። የሄደበት ከሄደበት ከተማረው ትንሽ ሆኖ ከሚያውቀው ነው የሚያስተምረን። አባት ሲሆን ዘመኑን አያውቅም። ምን አደረገኝ ጋሻ አንዴ መሰላችሁ? ፀጉሬን ቆረጠኝና የጭንቅላቴ ቅርጽ ትልቅ ነው። Okay፣ ከዛ ምን ይለኛል እና እንዲች ተወት አድርጌ እንድቆረጥ አይፈልግም። ምን ነው ለምን እንዲህ እኮ ይስቁብኛል ምናምን ስለሆነ ሞኝ በላቸው፣ እኔ ትልቅ ጭንቅላት ስላለኝ ብዙ አስብበታለሁ በላቸው ይለኛል። አይነት መልስ አይመለስም ለነሱ እና ደሜ ይፈላል በቃ። እዛ ተላጭቼ ለመጣሁ ካደግኩ በኋላ አሁን ቴሌግራም ላይ story አድርጌዋለሁ፣ ፎቶ ላስገባላችሁ። ተላጭቼ መጣሁ። ደነገጠ። ወይኔ ምናምን ምን ነው አልኩት። አይ ለምን እንደዚህ ተቆረጥክ? ድሮ እኮ እንደዚህ ነበር የምትቆርጠኝ አንተ እና ተው አትቁረጠኝ እንደዚህ ጭንቅላት ቅርጼ ደስ ስለማይል ጓደኞቼ ያሾፉብኛል ስልህ አትሰማኝም ነበር እና አሁን እኔ እሱን ሆኜ ነው የምቆረጠው፣ እንዳንተ ከውጭ ሆኜ አይደለም፣ እሱን ሆኜ ያንኑ ስቃይ ለመሰማት ነው እና ያው ትንሹን ልጅ መሆኔ ላሳይህ ብዬ ነው። እንደ ትንሽ ልጅ ስትቆጣኝ የነበረው ይሄን ትንሽ ልጅ ያሳጣው መስሎ ነው በኃይሉን ያው ትንሹ እንደምትላጨው ላጭቼ ላምጣልህ ብዬ ነው ብዬ ትንሽ ተጋጨሁት። የ dark night ኡ ሰሞን ነው እና አመፄ እዚህ እየደረሰ ነበር። እነሱ ወላጅ አባቶች ሲሆኑ guide የሚያደርጉት ዘመኑን በማያውቁት መንገድ ነው። ዘመኑን ያውቃል ወንድም በመንገድህ እየሄደ ነው። ከባህሪው ከተማረው ነው የሚነግርህ እና የወንድም quality አንዱ ይሄ ነው። ሶስተኛው he stand ups for you፣ ከፊትህ ይቆማል፣ ላንተ ይመታል። አሁን እኚህን ሁሉ ሳነሳ የእግዜር ወንድምነት ብልጭ እያለላችሁ ከሆነ በጣም ጥሩ ሄዳችኋል ማለት ነው አብራችሁ። በክርስትና ውስጥ የእግዜር አራተኛው ደረጃ ወንድም ነው። መጀመሪያ አምላክ ነው። ከዛ በኋላ አባት ነው። ከዛ በኋላ እናት ይሆናል። ከዛ በኋላ ወንድም ይሆናል። የመጀመሪያ አምላክነት ባህሪው Trinity ውስጥ ያለው ነው። ስላሴ ያለ በሶስትነት መልኩ አባታችን ነው። Sorry፣ አምላካችን ነው። ቅድስት ስላሴ ብለን የምናመልከው አንድ አምላክ አለ፣ ግን ሶስት ነው አካሉ። አካል ስንል እንደምናውቀው እንደዚህ ሶስት አይደለም። እሱ ለጊዜው የሚብራራልን አይደለም። የምንረዳው እኛ በዚህ ዓለም ቀመር ስለሆነ የዚህ ዓለም ፍጡር ስላልሆነ እሱ አናውቀውም። ግን በአካል ሶስት፣ sorry፣ በአካል ሶስት በአምላክነት አንድ የሆነ ስላሴን እናመልካለን። ይሄ አምላክነቱ ነው። ከዛ አባት ሲሆን አብ ነው። አሁን አባት አብ የአባትነት archetypal ምሳሌው ነው፣ የመጨረሻው ጠርዙ ማለት ነው። አባትነትን ያለ ፍጥረት ይታወቅ ነበር፣ አብ ይባላል። ከዛ እናት ሲሆን መንፈስ ቅዱስ ነው። መንፈስ ቅዱስ እንደ እናት ነው፣ ተንከባካቢ፣ አቃፊ፣ ከላይ ነው። እመቤታችን ላይ የመጣው የጸለለላት ማለት ነው። እሱ እናት ነው፣ ይወልዳል። Okay፣ ከዛ በኋላ ወንድም የሚለው stage ላይ ኢየሱስ ክርስቶስ ይመጣል። ወንድም የሆነው ኢየሱስ ክርስቶስ ነው። በመወለድ የልጁን መልክ እንዲመስሉ ከብዙ ወንድሞች መካከል በኩር እንዲሆን አድርጎታል። በኩር እንዲሆን ማለት የመጀመሪያ እንዲሆን ከብዙ ወንድሞች መካከል ጀማሪ ይሆንና ልጅነት በዚህ ምድር እኛ የምናውቀው ከእናቱ ሲወለድ ነው። ከአባቱ ተወልዷል። ዘመን ሳይቆጠርለት በፊት ከአባቱ ተወልዷል። አብርሃም ይስሐቅ እንደሚቀድመው እንደዚህ አይደለም እያለ ዲዮስቆሮስ በቅዳሴው ላይ እንደዛ መቀዳደም የሌለበት መወለድ አለው። አብ ወልድ ከአብ ተወልዷል። ስለዚህ ይሄ መወለድ ሁለተኛ ዙር በእመቤታችን በኩል ሲመጣ የመጀመሪያ ልጅ ሆነ ማለት ነው። የእግዚአብሔር የመጀመሪያ ልጁ ሆነ። ያንን ባህሪ ተካፋይነት ሰጠን ማለት ነው። እና የእግዚአብሔር የመጀመሪያ ልጅ ሆነ ማለት ሁለተኛ ልጅ፣ ሶስተኛ ልጅ እያለ እግዚአብሔር ይቀጥላል። በምድር ላይ ብዙ ልጆች ይኖሩታል ማለት ነው። ያ ልጅ ግን ወንድማችን ነው የሚሆነው። ኢየሱስ ክርስቶስ የወንድምነትን እንትን ምንድን ነው ባህሪ ይዞ ከኋላችን ይቆማል ማለት ነው። ቅድም በጠቀስኳቸው ፍሬ ምሳሌዎች ይሄ በሮሜ 8:29 ላይ የሚገኝ ነው። ለብዙ ወንድሞች የልጁ መልክ እንዲመስሉ፣ የእሱን የራሱን ልጅ መልክ እንድንመስል ከወንድሞች መካከል በኩር አድርጎ አስነሳው። ከወንድሞቹ መካከል ወንድሞች አለን። እዛው ጋር ነው ወንድሞች ብሎ ሊጠራቸው አላፈረም የሚል ዕብራውያን ላይ ወንድሞች ብሎ እንዲጠራቸው አላፈረም። ወንድሞቹ ሆኑ እና እንግዲህ የእግዚአብሔር ወንድም ልንሆን ነው ማለት ነው። ይሄን የመሰለ ክብር ለማንም የለም። Okay፣ ይሄ ደግሞ እዛው ዕብራውያን 2:11 ላይ ነው። እዛው አይደለም፣ ዕብራውያን 2:11 ላይ። እና set an example አራተኛ ባህሪው የእግዚአብሔር እንትን ምንድን ነው? ምሳሌነትን መተው ማሳየት። ምሳሌ ሆኖ ሮሜ 8:24 ላይ ምሳሌ ሆኖ ታየ። በመንገዳችን አልፎ የደረሰብንን ደርሶበት እንደውም ከደረሰብን በላይ እንዲደርስበት አድርጎ ምሳሌ መሆን ቻለ። ከዛ በታች አትወርድም። በዛ ደረጃ ሰው አይጨክንብህም። ዓለም አንድ አይሆንም። የመስዋዕቱን በግ ብቻ ሳይሆን የሆነው የምንድን ነው scapegoat ኡንም ሆኗል። Scapegoat ማለት ካህኑ እጁን ጭኖ የምእመኑን ሁሉ ኃጢአት ላዩ ላይ አድርጎ ወደ ጫካ የሚሰደው አንድ በኦሪት ጊዜ የነበረ የመስዋዕት አይነት አለ። ኦሪት ለአውሬም ለእግዜርም ነው የሚቀርበው። የመስዋዕቱ በግ ለእግዜር ይቀርባል። ለአውሬ ደግሞ goat ኡ ይቀርባል። Goat ኡ ኃጢአት በሙሉ የምእመኑን ካህኑ ተቀብሎ አድርጎ ይለቀዋል። ያንን goat መሰለ፣ ሁለቱንም ሆነ። ኃጢአታችንን በሙሉ በእሱ ላይ ያኖረ እንደሚለው ሆነና ያንን የማሳበቢያ ሆነ። ከሱ የተነሳ ነው። እግዜር አላየኝም፣ እግዜር አይወደኝም፣ እግዜር ያዳላል፣ እግዜር የለም ምናምን የሚሉ ሰዎችን ዝም በሏቸው ያቸው ምን እያደረጉት ነው? ማሳበቢያው እንትን እያደረጉ goat እያደረጉት ነው። አይታችሁ ከሆነ የመጀመሪያ የምንጮኸው ማን ላይ ነው? እንዲሁ አመንም አላመንም እግዜር ላይ እንጮዋለን። በቃ እሱ ነው እንጂ ምናምን ብለን ጠቁመን ጠቁመን አረካ ሲለን እንዴት እንዲህ ታደርገኛለህ ምናምን እንላለን። ክር መፍታት ምናምን እንደዚህ ውስጥ የሚገባዋል ማሳበቢያው ስለሆነ እሱ እኔ እጄ የለበትም ምናምን እንኳን ማለት ቦታ ሳይኖረው ጀጅ እናደርገዋለን። በቃ የማሳበቢያው ፍየል ማለት ነው። ያንን ፍየል ሆነ በፈቃዱ ምን ማለት ነው? Example ለመሆን ሲሞክር የወረደበት ርቀት እንደዚህ calculate የሚደረግ አይደለም። በጣም ኃይለኛ suffering ውስጥ ነው ያለፈው። Suffering ኡ ግን አንድ አድርጓቸዋል። በወቅቱ የነበሩትን ከኋላ የሚመጡትንም ከሱ የተነሳ ተብሎ ነው ችግሩ ውስጥ የገባ ነው። እሱ ባይኖር ኖሮ እየተባለ ብዙ ሰዎች እሱን blame ያደርጋሉ። የእሱን በስሙ የተጠሩ ሰዎችን ይገላሉ። ልክ ክርስቲያኖችን ማሳደድ ከመጀመሪያው የ first century የነበረ ነው፣ አሁንም ድረስ ያለ። በሊቢያ በረሃዎች ውስጥ የታረዱ ወንድሞቻችን የምታስታውሱ ከሆነ ልክ እሱ የደረሰበትን አይነት ነገር የክርስቶስ ጥላቻ ነው ያን የሚያደርገው። በስሙ ያሉ ቤተክርስቲያኖች ምናምን መቃጠል አብዲሌ ሲያረጋቸው የነበሩ በወቅቱ የነበረው ምናምን 80 ምናምን ካህን መግደል፣ ያው መቁረጥ፣ ቆለጥ ምናምን እንደዚህ ይሄ ሁሉ ጥላቻ ከየት መጣ? ያንን ሰው በመጥላት እና እሱን በመጥላት ይተባበራሉ ሰዎች፣ አንድ ይሆናሉ። በዚህ ደረጃ suffering ን ተቀብሎ ምሳሌ የሆነ አንተ ደከመኝ፣ አንተ ተዋረድኩ፣ አንተ ፈራሁ፣ አንተ ራቁቴን ቀረሁ፣ አንተ ምናምን ታረዝኩ ምናምን ብትል ሁሉንም እሱ ሆኖታል። እና ከሱ በላይ አትሆንም። So ያውቀዋል ማለት ነው። ከዛ ግን ደግሞ ይሄ ብቻ አይደለም፣ የከፍታንም ማማ ደግሞ ይሄ sets an example፣ ልክ እንደ የአብ ልጅ መሆን ያለውን ክብር አቤቱ በቀደመ ክብር ያክብረኝ ሲለው መልሶ የመጀመሪያው የአብ ልጅ ሲሆን፣ የማርያም ልጅ ብቻ ሳይሆን የአብ ልጅም ሲሆን የጨርቁን ሰናፊል ትነካ እንደሆነ እናያለን። ከሞት የተነሳ አንድ ሰው ጠቁመኝ፣ story ው እንኳን ያለው አንድ ሰው ጠቁመኝ እና በዛ ደረጃ ከፍ ያደረገውንም example አለን። ውድቀታችንን ብቻ አይደለም የወደቀው፣ ከፍታውንም ሰጥቶናል ለማለት ነው። ስብከት እንዳይሆንብኝ እየፈራሁ፣ ቲቲ ዝም በይ። እውነት ስለሆነ ግን እናገራለሁ። የምኖርበት እውነት ስለሆነ፣ እያገዘኝ በተግባር እያገዘኝ ስለሆነ፣ በህይወት የተገኝቶ የሚያስተካክልልኝ ነገር ብዙ ስለሆነ ያለማፈር ያለመሸራሞጥ ዝም ብዬ የምናገረው ነገር ነው። እምስቁላ ስል ያላፈርኩ ሰውዬ ኢየሱስ ክርስቶስ ለማለት እና የሰጠንን ክብር ለማውራት አላፍርም። ከራሴው አይምሮ ጋር ነው የማወራው። ይሄንን እናንተ ብላችሁኝ አይደለም፣ ግን whisper ያደርጋል ጆሮዬ ስር እየመጣ፣ ኧረ ሰበካቸው በቃ ሰባኪ ሆንክ ምናምን፣ ሲጋራ ብታጨስ ምናምን mood ምናምን አሪፍ እኮ ነው፣ እንደዚህ ትመቻቸዋል፣ አራዳ ትመስላቸዋል። እንደዚህ አንስቼ ጣልኩት ሲጋራውን። በመጣ ቁጥር ትንሽ ቁጭ ብዬ switch ሳረግ በአይኔ በኩል መጥቶ እጄ ኧረ ዞር በል ወደዛ ምናምን ብዬ ጣልኩት። እና በህልሜ ምን ብሎ ቢመጣ ጥሩ ነው? ጆርዳን ፒተርሰን አያጨስም። ከጠቀስኳቸው የኔ hero ዎች ውጭ ጆርዳን አያጨስም። እና ጆርዳን እያጨሰ አየሁት እና ቅዱሴ እንዴ ጆርዳን ያጨሳል ስለው እኔም እኮ ግራ ገባኝ ምናምን ነገር ይለኛል በፊቱ ምናምን። እና እንዴ ጆርዳንማ ካጨሰ እኔም አጨሳለሁ ይላል ውስጤ ማለት ነው። አያችሁት? ህልሜ ላይ እንኳን portray ያደረገው ከሁሉም ሰዎች ድካማቸውን አይደለም ወስደው ብርታታቸውን። ወደ ሌላው አልግባ፣ ግን ይሄንን whisper፣ ይሄንን ጆሮ ስር ያለውን ድምፅ ለማባረር ነው። እንኳን ያንን ይሄንንም አውርቻለሁ። ስንት አይነት ነውር አወራ የለ እንዴ? ይሄ እኮ ክብር ነው ደግሞ በህይወቴ የተገለጠና እያገዘኝ ያለ ነገር ስለሆነ ያለማፈር እውነቱን ነግራችኋለሁ። አምስተኛው የ forgive ያደርጋል፣ encourage ያደርጋል። የሆነ ይቅር ይልና ያበረታታል። ወንድም እንደዛ ነው። ልብሱን ከሱ እንለብሳለን። አይታችሁ ከሆነ የወንድማችንን ልብስ እየለበስን ታላቅ ካላችሁ ነው። እኔ ወደ ታች ነው የምሰጠው። እኔ ወደ ላይ የምለብሰው የለኝም እና ወደ ላይ የምለብሰው የለኝም የሚለው ምስል ምን ያመጣል? ኤሳውና ያዕቆብ አባቱ ፊት ሊባረክ ሲል የወንድሙን ልብስ ነው የለበሰው እና የወንድማችንን ልብስ እንለብሳለን ማለት ነው። እንግዲህ ታላቃችን ኢየሱስ ክርስቶስ ወንድማችን ከሆነ ልብሱን አንቺ ልብሱን ያለብሰናል ማለት ነው። የእሱን ልብስ መልበስ እንዴት አይነት ነገር ነው? ምንድን ነው ትርጉሙ? የእሱን ልብስ መልበስ የክብር ማለት ነው፣ ጠረኑ ማለት ነው። ኤሳው መስሎ ያዕቆብ አባቱ ፊት መቆም የፈለገው ጠረኑን ፈልጎ ነው። ጠረኑ በአባቱ እንዲታወቅ ነው። እና አብን አድርጉት በይስሐቅ ፋንታ እና አብ ሲል ኢየሱስ ክርስቶስ ነው የሚሸተው። እኛ የወንድማችንን ቲሸርት ስለምንለብስ ማለት ነው። ስለዚህ በቀደመ ክብሩ ያከብረናል ማለት ነው። በኢየሱስ ክብር ነው የሚያከብረን። አንድ ጊዜ ደሞዜ ቁጭ ብለን እንትን ነው ሳምራት እና አንድ የሚያስደነግጥ ነገር አውርቶ ቅዱሴ ራሱ ታስታውሰዋለች። አብረን ነበር ሶስት ሆነን። እንዴት ነው መሰለ የሚሆነው አለ፣ ትሞታለህ አለ። ስትሞት መንፈስ ቅዱስ ክርስቶስ የክርስቶስ ሕይወቱ ስለሆነ አንተ በክርስቶስ ስምና በሱ ማዕረግ በሱ ብቻ እንትኑ ጠረኑ በልብሱ ከሆንክ ልክ ስትሞት መንፈስ ቅዱስ እንዴ ክርስቶስ ብሎ ነው የሚያነሳዋል፣ ህይወት የሚሰጠው እና ሰውነትህን እንዴ ክርስቶስ ብሎ ነው የሚነካው። ከነካው እሱ የነካው ነገር በሙሉ ህይወት ነው። የህይወት ምንጩ እሱ ስለሆነ እና ህይወት ነው። መንፈስ ቅዱስ ማለት ህይወት፣ breeze of wind ይሉታል። የንፋስ እስትንፋስ እንደማለት። ይሄ ብሎ ለሳምባችን healthy የሆነውና የሚያስደስተው እስትንፋስ ነፍሱ፣ የዚህ እስትንፋስ ነፍሱ መንፈስ ቅዱስ እና እንደዛ ሲል ደሞዝ በደሞዝ ቋንቋ፣ በደሞዝ ስልጣን፣ በደሞዝ መንፈስ እንዴት እንደሚያስደነግጥ አታውቁም። ኮሬን ያነቃነቀው ልክ ሲል እንደዚህ እንዴ ክርስቶስ ብሎ ያነሳዋል። ስለዚህ በዛ ለምድ የምንቀርበው የክርስቶስን ልብስ ለብሰን ማለት ልብሱን ለብሰን ወደ አብ ፊት ከቀረበን በቀደመ በልጁ ክብር ያከብረናል። ያው ሁለተኛ ልጁ እንሆናለን ማለት ነው። በኩር ሆኖ ከሙታን ሁሉ ስለተነሳ የመጀመሪያ ልጁን አግኝቷል። አሁን ሁለት፣ ሶስት፣ አራት እያለ ቢሊየን ይደርሳል ማለት ነው። እና አቤቱ እኛ እንደምንዋደድ እንዲሁ ይዋደዱ ዘንድ እለምንሃለሁ እንዳለው ፍቅርንም ከፍጥረት በፊት ያውቁታልና በ Trinity ፍቅርን ከትዕግስት፣ ከየዋህነት፣ ከቅንነት፣ ከቸርነት ከምታውቋቸው መንፈሳዊ ምንድን ነው መንፈሳዊ ፍሬዎች የመጀመሪያው ከሁሉ የሚበልጠው ፍቅር የሆነው ፍቅር ይቅር የሚባልም አካል ሳይኖር በፊት ነበረ። ያው በ Trinity መካከል ፍቅር ረቂቅ ነው እና ያንን የፍቅር አገር ያንን የፍቅር ስብስብ ይመሰርታሉ ማለት ነው። ሁለተኛ ሶስተኛ ልጅ እያለ ስለሚሄድ ከዛ የመጨረሻው ስድስተኛው he shares what he has ነው። ያለውን ያካፍላል። ሮሜ 8:17 ላይ ያለውን ነገር ያካፍለናል። በቃ ያለው የሚባለው እንግዲህ ኮሜዲኖችን ዓለምና ጋላክሲን ስታስቡ ያለው ነገር ያካፍለናል ማለት ለእሱ የሚታዘዙ ስነ ፍጥረት በሙሉ መታዘዝ ይጀምራሉ ማለት ነው። ድምፃችን በመጀመሪያ ቃል ነበር ብሎ የተናገረው፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ብርሃን ይሁን ሲል ብርሃን ሆነ እንደሚለው word ኣችን በዛ ደረጃ curve እየሆነ እየተሳለ ይመጣል ማለት ነው። እርምጃችን ከፍጥረታት ጋር ያለው እንትን መተዋወቅ አለ። በቃ ገለል ይላል። ስልጣን ነው ይሄ። ይሄ ከፍተኛ ስልጣን ያለውን ያካፍለናል። የወንድም ባህሪ እሱ ነው። ለራሱ አያረግም። ዝም ብሎ ኃላፊነት ይሰማዋል። ደረስኩኝ ምንድን ነበረ ስላልክ ሌጣ ትከሻህን አቅፌ አልስመውም። ሞኝ መንቃትህ ብቻውን ሰነፍ አይደለሁም ለማለት አይበቃም። ስለጨረስክ ብቻ፣ ሩጫውን እኮ ነው። ስለጨረስክ ብቻ ሌጣ ትከሻህን አቅፌ አልስመውም። ቁም፣ ከእግርህ ልብህ ይቅደም። ሌጣ ትከሻ ይዘህ ኒሻን የተጠማ የተወለወለ ደረስኩኝ አትበል፣ ከትከሻህ አናት መዳህ ያልጨረሰ ወንድምህ የት አለ ይላል። በቃ የወንድም ግብሩ ነዋ። ሮጦ አይደርስም። ታላቅ ወንድም ከሆነ ትቀድመዋለህ። Already ዝም ብሎ advantage አለው ሰውነትህ በሆነ፣ ስለዚህ ዝም ብለህ አትቀድመው። አሁን እኔ እንደዛ አረግ ነበር ወንድሜና እኔ እኮ እንትን ብዛት እኮ ታላቁ ነኝ እና father ን ውጭ እየጠበቅ ነው ከስራ ሲመጣ ሩጫ ላይ እኔ ቀድመዋለሁ። እኔ ቀድሜው father ጋር ከደረሱ ይንፈራፈራል መሬት ላይ። Even እኔ እንደ ወንድም እንደ ታላቅ ወንድም አልሆንኩም ለወንድሜና አንዱ የሚቆጨኝ ነገር በዘመኔ እሱ ነው። ለራሴ ሳስብ ልክ እንደ ታናሽ ለራሴ ስጨነቅ ምናምን ነው የኖርኩትና even የመክሰስ ሲሰጠን ጆተኒ ተጫውተን ጆተኒ እንጫወትና ያው advantage ኡ ታላቅነት advantage ኡ ስላለ ምናምን ጎበዝ ነኝ አሸንፈዋለሁ። ከዛ ካሸነፍኩ በኋላ የካትረኑ ወስጄ እበላበታል። ካትረን ማለት እኛ ጋር መክሰስ ነው። የመክሰሱን ብር እበላበታል። እና ይሄ የታላቅ ባህሪ አይደለም። ታላቅ ያስቀድማል፣ ያለውን share ያደርጋል። ሆን ብሎ እንትንም የደከመውን መስሎ ያሳልፋል። ሰው ልጁ ታናሹ መበርታት እንዲሰማው። የአንድ metaphor ልስጣችሁ ስለ ወንድማችን ስለሆነው ጊዜ የበለጠ እንዴት እንደተሰራ፣ እንዴት fabric ኡ እንደሰራ፣ ወንድምነትን እንዴት ትልቅ ክብር አድርገን ማየት እንዳለብን የሚያብራራ አንድ ባቡር፣ የሆነ ባቡር ፍሬም ጥሷል አሉ። ያ ባቡር፣ ቀስ በሉ አትጩዋ። ያ ባቡር ፍሬም ጥሶ እየበረረ ሳለ ከፊት ለፊቱ አምስት ሰዎች ስራ እየሰሩ ነው። አላዩትም፣ ይገጫቸዋል። አንተ አይተኸዋል። ከዛ በዚህ በኩል አንድ ሰው አለ። በሁለተኛ አቅጣጫ እንደዚህ ነው የሚሄደው፣ እንዲህ አምስት ሰው ይገላል። በዚህ በኩል ቢሄድ ግን አንድ ሰው አለ፣ አንድ ሰው ነው የሚገለው። አንተ ይህንን train አየኸው፣ ይሄ option እንዳለ አወክ። What will you do? እንትኑን ቀይረህለት፣ መስመር ማጠማዘዣውን ቀይረህለት አንድ ሰው ትገላለህ። አምስት ሰው ከሚሞት አንድ ሰው የተሻለ። What is your choice? ምንድነው የምትመርጠው? ምርጫ ውስጥ ያለው ውሳኔ ምንድነው? ውሳኔ አጣብቂኝ ነው። ባላየው ይሻላል ነው አይደል? አንተ ዘለህ ብትገባ አንተን ቀርጥፎ ያልፋል። አንተ አታቆመው። የሚያቆመው ማቆም የሚባል ነገር ስለሌለ መስመር መቀየር ብቻ ነው። Okay, obviously ብዙ ሰው እንትን ተሰርቶ ነው፣ sample study ተሰርቶ ነው። ብዙ ሰው የሚመርጠው አንድን ሰው መስዋዕት ማድረግ ነው ከአምስት ሰው።
የአንድ ሰው ልጅህ ቢሆንስ? Oh no, no, no፣ አምስቱ ይጨፍለቁ ነው የምትለው። Obviously story ነው። ለምን የኔ ከምትለው ነገር ጋር ያለ attachment አለ፣ ቁርባን አለ። ስለዚህ ለአንተ ለእኔ ለየእኔ resemble ማድረግም የማይቀር ነው። ሂትለር ቢሆንስ? Baby ሂትለር ወይም ራሱ ሂትለር ቢሆንስ? በዛ በኩል ያለ obviously ትነደዋል። አሁን ምን እያደረክ ነው? Value እያወጣህ ነው። የመጀመሪያው value አይደለም፣ የእኔ ልጅ ነው ያልከው። የእኔ ልጅ ማለት value አይደለም፣ ኃላፊነት ነው። እዛ ጋር ሂትለር እና somebody else ቢኖር ሂትለር ችግር የለውም ይሙት ብለህ ባቡሩን ታዞረዋለህ። Somebody else ከሆነ አታውቀውም ያለውን potential chaos፣ ሊያጠፋ የሚችለውን ነገር ያጠፋውን። ስለዚህ እሱን አትወስንም፣ ላትወስን ትችላለህ። Even አለማወቅህ ሊያስወስን ይችላል። What if bad ሰው ቢሆን፣ good ም bad ም ካልሆነ what if bad ሰው ቢሆን ልትል ትችላለህ። What if good ሰው የሚለውን ትተን if he's good፣ የታወቀ good ደግሞ ቢሆን፣ አቡነ ጴጥሮስ ቢሆኑ፣ ሚኒሊክ ቢሆን፣ የሆኑ hero ዎች አሉና ነው፣ አክሊሉ ሀብተወልድ ቢሆኑ፣ ብቻ የሆነ hero some በቃ some kind of hero ቢሆን እዛ ጋር አይ አላረገውም በዚህ ጋር ጨፍልቆ ሄድ ትላለህ። ተመልከቷቸው option ኦቹን። አሁን ክርስቶስ እዚህ ጋር ነው የገባው። እዚህ ባቡር ጋር አብ ነው ያስገባው። ና ግባ በዚህ በኩል መጨፍለቃ እንደዚህ ባቡሩ ሄዶ እንዳይጨፈልቅ ሞት የሚባል ባቡር እየመጣ ነው። አንተ ና እዛ ጋር አንተ ተጨፍልቅ አለው። እሱ ሲጨፈልቅ ሂትለርን አይደለም፣ በጣም መልካም የምንለው ሰው ነው። ረድ ለምንድን ነው ዝም አትሉት? አንቺ ማርታ ጎትቼ እንዳላውጣሽ ክፍታ እና በዛ በኩል ያስቀመጠው ልጁን ነው። ማንም ሰው ልጁን አያደርግም። ሁለተኛ ያልኩትኝ good ሰው ነው። Good ሰው ማድረግ አንችልም። ይሄንን ማድረጉ እዛ ጋ ባቡሩ እንዲህ የሚመጣበትን አካል substitute ራሱን ማድረጉ የወንድምነቱ ትከሻ ጋሻ መሆኑን ማሳያ ነው። አባት በልጁ ላይ ሲጨክን ልጅየው ታላቅ መሆን ፈልጎ ነው። ታላቅ ሆኖ ታናናሾቹን ከዚህ አይነት chaos፣ ከዚህ አይነት ጥፋት ለመታደግ ሲፈልግ ራሱን substitute አደረገ። በአባቱ ብቻ አይደለም፣ በልጁም ፍቃድ ነው እዛ ጋር የተቀመጠው፣ ራሱን መስዋዕት ያስደረገው ማለት ነው። እና ባቡሩም እንዲቀየስ ያደረገው እሱ ነው። ለመጎዳትም ለመጨፍለቅም ፈቃደኛ የሆነው እሱ ነው። Story ው ይሄንን ነው የሚነግረን። Story ቀላል ነገር እንዳይመስላችሁ ወዳጆች። Story what is real ብዬ ብጠይቃችሁ ምንድን ነው የምትሉት? What is real ብል fact ነው ወይስ story ነው? እሺ ጥያቄውን ላሻሽለው። What is more real, not real? More የተሻለ real ኡ ምንድን ነው? ከ fact ከዚች ነገርዬ ከዚህ አሁን ከምታዩት ሰውዬ ከሚያወራው ማን ነው? Okay ይሄ fact ነው። እሺ ይሄ fact ነው። Story እንዴት መሰላችሁ? Story ይገባችኋል። Story ለ definition case የሚሰጠው እሱ ነው። እንትን case የሚሰራው story ታሪክ፣ ተረክ፣ Game of Thrones story ነው አይደለ? ተረክ ነው፣ ታሪክ ነው አይደለም፣ ተረክ ነው። History አላልኩኝም፣ story ነው ያልኩት። History ታሪክ ነው። History አሻሚ ነገር ነው። History subjectivity ያለው story ቀላል ነገር አይደለም። አንድን ሰው የሆነ category ውስጥ ይከትላል፣ define እንድታደርገው ያደርጋል። ለምሳሌ እኔ psychopath የሚለውን definition አላውቅም፣ story ውን ግን አውቃለሁ። እና story ውን አገናኝቼ አንዲት character ሰራው ፍጹም የምትባል። ተመሳሳይ ሰዎች ና psychopath የሚባለውን አላውቀውም እንዳልኩ ለ definition case የሚሰራው story ነው ብያለሁ። Story ውን አግኝቼ definition ኑን ሳጣው ፍጹም ብዬ definition define አደረኩት። ፍፄ character ነው፣ የፍፄ ነው ላለ የሆነ ፍጹም ይመስላል፣ ግን evilical ነገር አለው። Character ኦቹን አያማም፣ ፍጹም የሚመስለው አያማም፣ እኛ እያለ ያወራል። እዛ አንድ ሶስተኛ ነገር element ኡን ረሳሁት። ሶስት ነገሮቹ ፍጹም ያስመስሉታል። Back ኡ ላይ ግን evilical ነገር አለው። Sacrifice የሚያደርገው ሁልጊዜ ለራሱ ጥቅም ነው ምናምን define አድርጌ ያወጣሁት story ሰራው። Sorry, story ሰራውና ይሄ story ለ definition ጠቀመኝ። ፍጹም የምትባል የ character ስም ነው። ፍጹም የሆነ የባህሪ አይነት ስለማይባቸው ነው። ግን ከጀርባ ሌላ evilical ነገር አለ።
ይህን story አገናኘሁት እና character ሰራ። መጽሐፌ ላይ 99% በሙሉ ሰው እንወደዋለን የሚለው character ፍጹም ናት። ፍጹም my research ናት። ይሄን ጸጉሬን ተነስቼ ሰዎች bully እንዲያደርጉኝ፣ ልጅ ሆኜ የነበረውን አይነት ስቃይ እንድሰቃይ ፈቃደኛ ሆኜ በወጣሁኝ ሰዓት ነው ፍጹምን ያገኘኋት ለመጻፍ የቻልኩት። ለረጅም ጊዜ contemplate አረኩ፣ አሰብኩ፣ ተጨነኩ፣ ቃምኩ፣ ልጽፍ ሞከርኩ፣ ምንም የለም። ተላጭቼ ወጥቼ ማታ ስመጣ ግን ሙሉ እጄ ማቋረጥ አይችልም። ያንን የ psychopath ባህሪ እንዳለ ነድቶ አውጥቶ አንድ ስም ሰጠው። ለምን ይህን አመጣሁት? ያ ስሜት ሁሉም ሰው ጋር አለ። የ potential psychopathy potential ሆኖ ሁላችንም ጋር በምንድን ነው፣ በተስፋ ነው፣ ምንድን ነው፣ በኃይል ኃይል ሆኖ ገና ያልተገለጠ ነገር ሆኖ ሁላችን ጋር ነበር። ያ ሁሉንም connect አደረጋቸው። ለምን? Story ዋ ከባድ ነበረች። ፍጹም story ሰራው፣ የሆነች character፣ የሆነች ገጸ ባህሪ ሰራውና ባህሪዋ ጠባይዋ እንዲታወቅ አደረኩ። አሁን story ከባድ story በጣም ወሳኝ ነገር መሆኑንም እንድታውቁ የፈለግኩት ለምንድን ነው? Define ማድረግ ስለሚያስፈልግ ነው። ዝም ብሎ ሰው ነው የማየው አልክ፣ ዝም ብሎ ሰው ነው የማየው አልክ እና okay፣ ሰው ወደ ቤት አስገባ። What if he psychopath? አዘንክለት። የሆነ አንድ movie አለ፣ ቆይ አስታውሰውና ፎቶውን አስገባለሁኝ። እዛ movie ላይ እንትና ነው የሚሰራው፣ ኢድሪስ አልባ። ዝናብ የመታው ሰው ምናምን ምስኪን መስሎ መጣ። የሆነች ሴት አስገባቸው። እዛ ቶሎ react አላረገችም። ባህሪውን እያጠናች ነው፣ ጠበቃ ናት ምናምን እያየችው ማስገባቷ እኮ መጀመሪያውኑ ስህተት ነው። Okay፣ ግን አንተ ብትሆን most probably ልታረገው ትችላለህ። ብትዘጋም ህሊና ይወቅስሃል ምናምን። ስለዚህ አስገባቸው። እኔ ልጄን እንዳይስሙ ማረጋቸው ሰዎች አሉ ምናምን ባለፈው ብያቸዋለሁ። እዚች ጋር አስገባችሁ ጋር ያዝ አድርጌ የሆነ ምስል ብልጭ ስላለ ልምጣላችሁ። ቡና ቦታ የሆነ ልጅ አለ፣ አጉራ ዘለል አይመቸኝም። ሁሉ ነገር መብቱ ይመስለዋል። ጊዜ ባለ ጊዜ ምናምን ከሚሉት ወገን እና ዝም ብሎ ነው በቃ ሲያወራ ምናምን እና አንዋደድም። በፊታችን ተግባብተዋል፣ አንነጋገርም። እዛ ልጄን ራስ ሆቴል ለካ ከእናትየው እቅፍ አምጫት እስቲ ብሎ እቅፍ አድርጎባታል። እዛ ልጅቷ ወዲያው ቀወጠችው። እሷ የማይመቻትም እንዲህ አይነት ሰው ወዲያው ሰጣት። ሁለተኛ ዙር ቡና ቦታ ሲመጣ አሳይታኛለች ይሄ ነው ብላ ተዘጋጅቻለሁ። መጣ በላና ምናምን ወላ ዞር ዞር ብለዋል። መጥቶ ብብቷ ስር ደርሶ አምጫታል። አይተዋት አልኩት። ምን ነው ምናምን፣ አይተዋት በቃ ቆርባለች እንዲ አልቆረበችም። ከዛ እሺ እሺ አለና ጉንጯ እንዲህ ብሎ ሰው ግን ይደብረዋል እንደዚህ ስትለው አለኝ። አዎ ለምን አልኩት። አይ ያልወለደ ሰው ቢገጥም ምናምን፣ አንተ አልወለድክም እንዲ አልኩት። ኧረ እኔማ ነገ ምድረው ልጅ አለኝ ምናምን አለ። እሺ ሄደ፣ ደበረው። አይመለከተኝም። እንደዚህ አይነት አይመለከተኝም የማትል ከሆነ movie ው ላይ እንቀጥላለን። ገባ ወደ ቤት። ለካ ይህ psychopath ሚስቱን ገሎ አፍኖ ምናምን የመጣው ያለምንም case። ከዛ የሆነች ሴት አየችበት psychopathy ውን። እንዴ እነግርልሃለሁ ብላ በአካፋ እዛው አንገቷን ለበለባት። አሁን ሰው አይደለም ይሄ pattern ነው። ሰውየው pattern ነው የሆኑ በትክክል የምታይ ከሆነ፣ የራስን projection ጨምረህ አሟልተህ የማታይ ከሆነ ሰውየው እያሳየህ ነው የሆነ sign እና ሲጥ ያደርግልሃል። እንደዚህ የቤት ሰራተኛ ስትመርጥ እንዴ እኔ የቤት ሰራተኛ የ2 ዓመት የቤት ሰራተኛ ምንድን ነው ህፃን ልጅ የምትፈነግር ሴት አውቃለሁ። Case ሰምቼ የ2 ዓመት ሰራተኛቸው ናቸው። ልጅቷ በምጠባበት ነገር ራሷን finger ታደርጋለች። እችን ሴት ከትቢት አትቁጠሩብኝ፣ በተቻለ መጠን pattern ስለምሰራ እችን ሴት በሳምንት ውስጥ አላቃትም እንዴ እንዴ የጎረቤት ሰው ነው። ህፃኗ በጣም ትጮኻለች። ከሄዳችሁ በኋላ ምንድን ነው ሲሉ ካሜራ ሰቅለው ሄዱ። በካሜራው ሲታይ የምታደርገው ነገር ያ መግደል። ከዛ በኋላ ምን ይጠቅምሃል እችን ልጅ? እና spot ይደረጋል። እግዚአብሔር በዚህ ደረጃ blind አላረገውም የሰው ልጅ። Evil ኦች ካሉ blindness አብሮ አይኖርም። You need to open your eyes። ስለዚህ pattern ማግኘት አለብህ። Story ወሳኝ ነገር ነው። Story ውን ካላወቅ whether he is good even እኮ መጥፎ ብቻ አይደለም። እመቤታችን ደጅ ልታንኳኳ ትችላለች ነፍሰ ጡር ሆና ኢየሱስ ክርስቶስን። መላእክት ሳያውቁ አንዳንዴ ሰው ቤት ተገኝተው ያውቃሉ። በሩ ልዘጋ ነው እንዴ? ምን የመሰለ በረከት ሊገባልህ እኮ ይችላል። ግን pattern ኡ ማየት አለብህ። ሰው አይደለም ማየት ያለብህ፣ story ማየት አለብህ። Story ቀላል ነገር አይደለም። Reality ን ለማየት ስለሚጠቅም ማለት reality ን ብዙ ሰው ማናችንም አናየውም።
ከጉዳት፣ ከጎዶሎ፣ ከጥያቄ፣ ከመንፈስ ከፍታ angle ነው ይችን ዓለም የምታያት። ሁልጊዜ የተለያየች ናት። Layer of fact ኦች አሉ። Okay፣ አሁን story ምን ያክል አቅም እንዳለው እየነገርኳችሁ፣ ለምንድን ነው የወንድምነትን story የምነግራችሁ? ወንድም እግዜር ወንድም የሚባል stage ላይ አድርሶናል። ወንድም ይጠቅመናል። Why we define ይሄ story ምን ይሰራልናል? ተሰቀለ፣ ሞተ፣ ቦታውን ሰጠን፣ ገለመሌ፣ ምንም ችግር የለም brother። እንዲህ ቀጥ ያለ መንገድ አለ። ሰው ነው የምታየው፣ እናት አለ፣ ወንድም አለ፣ አክስት ምናምን ኑር። ከዛ በኋላ you will pay the price ማለት ነው። Story ው ከሌለ ይችን ዓለም በ romance የምታያት ከሆነ ወይም evil ናት ብለህ ሙሉ ለሙሉ የምታስወግዳት ከሆነ፣ black and white የምታይ ከሆነ፣ yin and yang ኡን ካልጠበቅ ወይ ዓለምን ጥለህ ነው የምትጠፋው ወይ በዓለም ነው የምትጠፋው። Story ው ግን clarify ያደርግልሃል what is good and bad from point of view ይጨምራል። ከእናት ከአባትህ ከጥቅምና ከጉዳት angle አይደለም የምታያት የዓለምን good ና bad፣ ከእውቀትህም angle አይደለም። እውቀትህ ምን ያህል ደርሶ ነው። አንድ layer ወደኋላ ተስቦ ከመለኮት angle good ና bad ን ማየት የምትችል፣ በለሲቱን ቀጥፎ ራሱ እንዲያበላ፣ በለሷን በእጅ እንዳትቀጥፍ፣ እውቀትን አንተ እንዳትሆን ዳኛው፣ ይሄ good ይሄ bad እንዳትል፣ ከእውቀትህ ከእድሜ ከቤተሰቦችህ ምናምን ከፍ ብለህ በመለኮት እጅ እውቀትን እንድትበላና good ና bad ን እንድትለይ፣ የተሻለም good እንድትሆን በፈቃድህ፣ ይሄ ስለሚጠቅምህ ነው story ው የሚነገር። Story ውን ከህይወት avoid ካደረግከው trap እየተደረግክ ነው የምትመጣው። የሆነ የባለፈው ያልኳችሁ ፊልም ቆረጠብኝ እንጂ በፎቶ አስገባዋለሁ። Nefarious የሚለው ፊልም ላይ እግዜር የለም ብሎ ቀባጥሮ ፊት ለፊቱ devil ነኝ እያለው አይመለከተኝም፣ አንተ devil አይደለህም ሰው ነው፣ እኔ በዚህ አላምንም ሲለው እሺ ማታምንብኝ ከሆነ ጋብዘኝ፣ ወደ ውስጥ እንድገባ ጋብዘኝ፣ ቃሉን ተጠቀም አለው። ልክ እንደ Vampire's Diary ላይ በር knock እያደረጉ ካልጋበዝካቸው እንደማይገቡት ይሄ archetype በሁሉ ፊልሞች ውስጥ ታዩታላችሁ። ብዙ ፊልሞች devil ወደ ቤታችሁ የሚገባው knock አድርጉ በላት ቃሏን አለው። ምን ችግር የለውም አለፈ። መጨረሻ ላይ ራሱን ሰውየው ማለት ይሄ devil ነኝ devil ነኝ ውስጡ አለሁኝ ያለው ሰውዬ crucify ሲደረግ እሱ ውስጥ ገባና hello አለው እና እንዴ
You okay?
You should have accepted my offer, James.
No, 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 no. Help me. Just calm down. It's okay. It's over. Down, down.
Don't want to do that, Doc. Come on, Doc.
ሰው የለም፣ ጎኑ ያለው የለም። እዚህ ውስጥ ግን የ ego ን voice ሳይሆን ጠንካራ ድምፅ ሰማ። በውጭው ዓለምና በሳይኪው መካከል ያለ ቦታ ላይ እዛ ሰውነቱን ያዝበታል። ሴጋ ልጆቹ እንደሚያስመታው፣ ማሽን እንደሚጨምርብን ምናምን፣ ብቻ ሰውነታችንን ያለ ፈቃዳችን ሊያዝ የሚሞክር አካል እንዳለ እናውቃለን አይደል? የሚታገለን በስሜት ምናምን። Okay፣ እሱ አካል ሽጉጡን አነሳለትና "Please God help me" ሲል ሶስት ጊዜ ሽጉጡን ሲነካው ሽጉጡ ይመታል። ይሄ ግን bullet ኡ አይሄድም። እና forensic አይተው ነው እንትኖቹ ያሉት፣ ይሄ ማስረጃዎቹን አይተው የተተኮሰ የጥይት እንትን dot አግኝተው ነው። ሶስት ጊዜ ተተኩሷል የጥይት ግን አልተተኮሰ፣ አልገደለውም። በወቅቱ የተጠቀማት ግን "Please God help me" ናት። አንዳንድ ዝም ብለህ ልትል ትችላለህ። የለም ቀባጢሶ ምናምን ዝም ብሎ በእንትኑ አትመን፣ በ mythology ዎቹ አትመን፣ ችግር የለውም። በ story ው አትመን። Mythology story ነው ያው more የተጻፈ ሳይሆን አፋዊ ስለሆነ mythology story አትመን። ከዛ በቃ ልጅህንና ወንድምና እህቶችን ልክ እንደ አምኖንና እህቱ ዝም ብለህ እያሳደግ ልጅ በድቷታል። ይኸው እኛ ስሟን አልጠራም፣ አሁን ተፈርዶባታል። አባቷ ነው ልጅቷን በድቶ እናትየው ናት ያስበዳቸው። ከዛ ሞተች፣ እንድትሞትም አደረገች። ከዛ ወንድምየው ነው የከካት ብላ ወሳውሳ እስር ቤት፣ ከዛ በፖሊስ ተያዘች። የሞት ፍርድ ነው እንዳውም የተፈረደባት። ምን አደረገች? Story ዎቹ አደገኞች ናቸው። Potential ሆኖ ሲያድግ ማየት አለብን። Story ው ነው ይሄንን እንድናይ የሚያደርገን። እኚህን story ዎች ነው እያገናኘሁኝ ወንድም የሚል story ከ Bible ውስጥ አውጥቼ story እየሰራው ያለሁት። ስምህን ለወንድሞቼ እነግራቸዋለሁ። ወንድሞቼ ይላል። ወንድሞቼ በጣም ከባድ ቃል ነው አይደል? ወንድሞቹ ተብሎም ተነግሮ ያውቃል። ወንድሞቹ ሲባል ወዲያው በአይምሯቸው ምን ብለዋል? ተሰናከሉበት ይላል እኮ ምዕራፉ። በአይምሯቸው ምን እያሉ ነበር? እንዴ ማርያም ሌላ ልጅ አላት ማለት ነው። ይህ ቀረጻ በ editing ጊዜ የገባ ነው። ገርሞኝ ነው የመጽሐፉን ክፍል እንዴት ቀንጭበው እንዳወጡት። ተሰናከሉበትም የሚለው የምትመለከቱት የለም። ምንድነው እዚህ በ hard copy ው soft copy ው ላይ ማርያም ወንድሞቹስ ያዕቆብ፣ ዮሴፍ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ከኛው ጋር አይደሉምን? ይልና ታዲያ ይህ ሰው ይሄን ሁሉ ከወዴት አገኘው? ይሄ እንግዲህ soft copy ው ነው። Hard copy ው ላይ ከወዴት አገኘው ይልና ተሰናከሉበትም ይላል። እዚህ ጋር ግን ይኸው ከወዴት አገኘው ይልና ስለዚህ ሳይቀበሉት ቀሩ ይላል። Hard copy ው እጄ ላይ ያለው የቆየው መጽሐፍ ቅዱሳችን ምን ይላል? ከወዴት አገኘው ይልና ተሰናከሉበትም፣ ኢየሱስ ግን ብሎ ከዛ አሁን የዚህ soft copy ው ላይ ያለው ኢየሱስ ግን ይህን ሁሉ ብሎ ይቀጥላል። እዚህ ጋር ይህን ሁሉ ብሎ ነው የሚቀጥለው። ተመልከቱት የሚሰሩትን error ማለት ነው። Okay፣ ከዮሴፍ ምናምን ጴንጤዎች እንደሚለው ከዮሴፍ ምናምን ድንግል ዘላለም አይደለችም ምናምን አሉ። ተሰናከሉበትም ይላል የሚቀድመው ምዕራፍ ሲጨርስና የማርያም ልጆች ስለሆኑ ሳይሆን በክርስቶስ በኩል ያ የተሰጠው ልጅነት ለሰው ልጆች የክርስቶስ ወንድሞች ያደርጋቸዋል ሰዎችን። ወንድሞቹ የምንባለው ከዛ የተነሳ ወንድሜ ወንድሜ ነው ስል መጀመሪያ አካባቢ ቪዲዮ ላይ ካስታውሳችሁ ወንድሜ ነው ታገለዋለሁ። ጌታ ሆይ ከዚህ በኋላ በሳንቲም ጉዳይ ማሰብ የለብኝም ብዬ አንድ ቀን ተነጫነጩ እንደዚህ መሬት መታው እየሄድኩ ማለት until that day to this day I don't worry about money ማለት ነው። የሆነ ሰዓትም እንደዚህ ምንጭቅ ብዬ አሁን ብቻዬን ነው መሆን ደበረኝ ምናምን እንደዚህ እሱ አይደለም በ view ጉዳይ ነው እንጂ ዝም ብሎ 100ና 200 ላይ ይጫወታል ማለት ነው። ቪዲዮ view ማለት ነው። የምሰራው ነገር worth እንደሚያደርግ ስሜት እንደሚሰጥ ዝም ብዬ እኔ እየቃዠኝ ይሁን አይሁን አላውቅም። ለእኔ ቁም ነገርና ህይወት የሆነልኝ ነገር ለምንድን ነው ሰዎች ጋር ሲደርስ ትርጉም የሚያጣው? ይሄ ይደብራል። ዘላለም እንትን እያልኩኝ ምናምን ስል በነጋታው 1K ገብቷል። ከዛ መጮህ ጀመረ ማለት ነው። Subscribe ምናምን እዚህ ውስጥ እጁ ያለበት የለበትም ማጣራት አንችልም። እጁን ማየት አትችልም። Already ማለት ማየት አልችልም፣ ግን data ዎቹ ማነካካት I'm good pattern ኦች አገናኝቼ የሆነ አካል እጁን ሲያስገባ ማወቅ ይችላል። ንግግሮቼ ውስጥ አየዋለሁ። Timing እየጠበቀ የሚናገር አካል እኔ አይደለሁም የምናገረው፣ of course እኔ ነኝ። ግን እንዳልኩት ነው። ለላይኛው ቤት ለላይኛው ክፍሌ ፈቃድ እተወዋለሁ። መናገር ፈልጋለሁ። በዚህ ጥቅም አይሁን፣ በዚህ ፍራቻ አይሁን፣ በዚህ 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 እኚህ case ኦችን አልወደድኳቸውም። እንዲህ አይነት መልክ ልሰራ አይሁን but I want to say this ስል ወይ ያጠፋዋል ወይ ያስብለኛል። ሲያስብለኝ timing ኡ ያምራል፣ ሲያጠፋው ከምንታዊው ከፍትወቱ ዳንኩኝ። የቱጋ መቼ እንዴት ልበለው ከሚለው ወጣ ማለት ነው። እግዜር ወንድም ሲሆን የምትናገርለት አካል ነው። Even normal መደበኛ ጸሎቱ እያቃተ ይሄ ቀኑን ሙሉ ጸሎት ይሆናል፣ ወሬ ይሆናል። ከእሱ ጋር ታወራለህ። ዝም ብሎ ሳይኪ ውስጥ ወሬ አለ። ከወንድም ጋር እንደማውራት እኔ ወንድሜ አውቀዋለሁ። በ2 ዓመት ነው የምበልጠው እና አራችንን ስናራ ዘጠነኛ ክፍል ሆነን መለያየት አቅቶን ይጮሁ ነበር father፣ ኧረ አንተ ልጅ ግማታም ውጣ ምናምን እያለ ቆሜ እያራ እናወራለን። ቆሞ እያራው ያወራለሁ። የትም በቃ ስንተኛም ጠዋትም የትም ስንሄድ ወሬ ነው በቃ ያ ወሬ ማለት ያው የሚጣፍጥ ወሬ የሚጣፍጥ ወሬ በቃ የለም። ገልበጥ ገልበጥ ስታደርገው በሁሉም በኩል frame ያለ እንዲህ ስትለው በዚህም በዚህም branch አለው እና እግዚአብሔር ወንድማችሁ እንዲሆን እመኛለሁ። እግዚአብሔር ወንድማችሁ ይሁን፣ አሜን በሉ። ምርቃት ይሁን። አባት ይኖራችኋል፣ ወንድም ልጁ ይሆናል። ነፍሳችሁ በመንፈስ ቅዱስ ህይወትነትን ታገኛለች ሁሌም ምናምንና Trinity ቤተሰቡ ነው የምትሆኑ። በቃ ያ ቤተክርስቲያን የሚባለው ይሄ ነው። ይሄ ህብረቱ ይመጣል ወደ እናንተ። ያ ህብረት ከመጣ በኋላ እሱ ቀጥሎ ሚስት፣ ልጅ፣ ቀጥሎ ወንድም፣ ጓደኛ ምናምን እንደዚህ family እየሆነ ይመጣና ያቺ ቤተክርስቲያን ማደግ ትጀምራለች መንግስቱን እስክታክል ማለት ነው። እና ህብረት ነው። ግን ወንድምነት ግን ወንድም፣ ታላቅ ወንድም እንደማግኘት ግን ትልቅ መባረክ የለም። ያውም ታላቅ ወንድማችን ታላቅነቱ ዓለም አቀፋዊ ሲሆን፣ ይኸውላችሁ የታላቅ ወንድምና የታናሽ ወንድም ትግል ዛሬ የጀመረ አይደለም፣ በጣም የቆየ ነው። እንትኖች አሉ፣ mythology ዎች አሉ ብዙ። የመጀመሪያው ቃየልና አቤል ናቸው። ታላቅየው ታናሽየውን አልወደው ብሎ ቀንቶበት ሲገድለው ያለው story፣ ታላቅ ወንድም ታናሽ ወንድሙ ሲገድል እግዚአብሔር በዛ በታላቅ ወንድም ቦታ ገባና ታናሽ ወንድሞቹን በሙሉ የእሱን ክብር ሰጣቸው። ቃየል አቤል የኔን ክብር ወሰደብኝ ብሎ ነው የሚገለው። እግዚአብሔር ግን ራሱ ሞቶ የራሱን ክብር ሰጠ። ወንድማችን ማለት እንዲህ ነው ትክክለኛ ወንድም። ኤሳውና ያዕቆብ ታላቅ ወንድምየው ታናሽ ወንድምየው ሊገለው ሲያፈላልገው እናያለን። ያው አጅሬ ብኩርና ወስዶ ነው። በሌላ metaphor ቅድም ያወራሁትን አትርሱ። እዚህ ጋርም ታላቅና ታናሽ መካከል ኃይለኛ ጠብ አለ። ከርብቃ ሆድ ውስጥ ነው የሚጀምረው። ሁለት ህዝብ ነው የማየው ምናምን እንዳለችው ትግል አለ። ስለዚህ ታላቅ ወንድም በዚህ ቦታ ከታችሁ ስታዩት አሁንም እሱ ልብሱን አልብሶ አባቱ ፊት የሚያቆመን ነው። የቅድሙ እንዳልኩት ኤሳው ያለ ፈቃዱ ነው ልብሱን ያዕቆብ ለብሶበት የቆመው። እዚህ ጋር ግን እሱ የሰጠንን ልብስ ለብሰን አብ ፊት ስንቆም ጠረኑ ይሸተዋል። ከዛ ያን ጊዜ ይባርከናል። ድጋሚ መጥቶ ያዕቆብ፣ sorry፣ ኤሳው ድጋሚ መጥቶ አታሎኝ ወሰደ ባርከኝ ድጋሚ ስለው፣ ድጋሚ እንዴ ቡራኬ ዝም ብሎ ከአፍ የሚወጣ ቃል ከሆነ ለምን አይለውም? አይደለም፣ ሌላ ነው ይሄ ነገር፣ ሌላ ነው። ሰጥቶናል። አብ አንድ ጊዜ የልጁን ክብር ሰጥቶናል። ከዛ በኋላ ማንም ሰው መጥቶ ቢጠይቀው አይሰጥም። ያንን የዮሴፍም ወንድሞቹ ቀንተውበት፣ ታላላቆቹ ናቸው፣ እሱ ትንሽ ነው። ቀንተውበት ጉድጓድ ጥለውታል። መከራውን አሳይተውታል። ያው ቢቻል ጅብ እንዲበላው ምናምን ነው፣ አልበላው ሲል ሸጠውታል አይደል? ስለዚህ እነሱም የሞከሩት ያንን ነው። ኦሪስና ሴት፣ ይሄ የግብፅ mythology መሰለኝ። አዎ፣ ኦሪስ በወንድሙ ተገድሏል በሴት፣ ያው በኋላ ላይ ተነስቷል ነው። ሴት ሴጣን ነው ትርጉሙ። ኦሪስ ታላቅየው ነበር። ሮሙለስ እና ሬሙስ፣ ይሄ ደግሞ Roman mythology ነው። The founding of Rome ምናምን፣ killing his brother Romulus despite about the city location and God's favor። እዚህም የተገዳደሉ ነው። ታላቅና ታናሽ ይገዳደላሉ። Even The Lion King ላይ ስካርን ወንድምየው ለምን እሱ የንጉስ ስለነበረ ቦታውን ለመተካት ወንድማማቾች ተገዳድለዋል። እንደዚህ ብዙ አለ። ብቻ የትኛውም mythology ዎች ውስጥ ወንድማማቾች አይዋደዱ፣ የሆነ የ favor ጥያቄ፣ favorite የመሆን ጥያቄ ስለሚያቀርቡ፣ ተቀባይነት የማግኘት ጥያቄ ስለሚያገዳድላቸው እና ደም እንዳይፈስ ተብሎ brothers for life ተብሎ ደም ቆርጠው እጃቸውን ደም እንዳይፈስ በመካከላችን ብለው ደም ለደም የማነካካት ritual ም አለ። ያንን ደም ለማቆም በመካከላቸው ደም መፋሰሱ ስለማይቀርና ወንድማማቾች check yourself፣ deep የሆነ የነ ቃኤል pattern፣ የነ ኦሪየስ እና ሴት ምናምን mythology ዎች ምናምን እንዲህ ይንተከተካሉ። ይሄኛው ወንድማችን ግን unlike ሌሎች ራሱን እንዲህ ለሞት አሳልፎ ሰጥቶ ክብሩን መስጠት የሚችል ነው። That's why he is story ው ጠንካራ ሆኖ ይሄ ሁሉ አመታት ተሻግሮ እዚህ ጋር የደረሰውና we are blessed። ቻው።